የኢትዮጵያ አርቲስቶች ነን። Of course እስር ቤት ነን።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ እየተመኘው ያው አንድ ቀን እየዘለልኩ በሁለተኛ ቀን upload እያደረኩ እገኛለሁ። ለዚህ ቻናል አዲስ ከሆናችሁ
Subscribe አድርጉኝ።
Subscribe እንዲሁም ይህንን ቪዲዮ like፣ share ማድረግ እንዳይረሳ። Subscribe አረክ። እሺ፣ ወደ ቪዲዮ እንሄዳለን።
አረ አረ በእናትህ አንተ በእናትህ የ serious ጉዳይ ነው። ብሩን አስገባልኝ በእናትህ አስቀይምሃለሁ።
አጎቴ አጎቴ አጎቴ፣ አረ አጎቴ።
አንዴ ቆይ እደውላለሁ፣ መልሼ እደውላለሁ። ቆይ አንዴ።
አጎቴ ሰላም ነው? አረ ደህና ነች። እንኳን አደረሰ አጎቴ።
እጅን አውጣና እንኳን አብሮ አደረሰን የኔ አባት።
እሺ እሺ፣ እንኳን አደረሰ።
እንዴት ነህ?
አጎቴ የባህል እኮ ወተት በይኝና የሆነ ነገር አጥቼ።
አባት ተሻለው?
ደህና ደህና ነው፣ ደህና ነው አጎቴ። ደህና ነች፣ ደህና ነች አጎቴ።
ምን እየሰራች ነው እናትህ?
ያው እናቴ ማሟታል። በቃ የኛ ቤት ነገር ታውቀው አይደል አጎቴ? ያው አሜሪካ እያለ ብዙ ነገር በሰው አስልኬብህ ነበር፣ ልታወራኝ አልቻልኩም።
ትቀልዳለህ አንተ።
ኧረ አጎቴ።
ልንገርህ አሁን እኔ ማለት ነው
አጎቴ እንኳን አደረሰ በድጋሚ።
አታስጨንቀኝ።
እሺ አጎቴ።
እስቲ እጅህን ከመስታወት ላይ እና ብር አሁን የለኝም።
እሺ።
እስቲ ቆይ ግን እናትህ ዋናው ደህና መሆኗ ነው።
ደህና ነች። ኧረ አጎቴ ደህና ነች።
ሞታል እያልከኝ ነበር። እስቲ ቆይ አሁን በምሰጥህ ብር ማለት ነው እናትህን እርዳ፣ አባትህን አስተካከል።
እሺ።
በቃ አንተ father ስራ አስጀምሮ አንተ በቃ ትልቅ ደረጃ መድረስ በቃ መለወጥ ያለብህ ልጅ ነህ አንተ፣ ትልቅ ሰው ነህ።
ኧረ አጎቴ ሁሉ ነገር አስተካክላለሁ። እሺ አጎቴ።
እና አባቴ እንጂ ይሄንን 10 ብር በቃ ተለውጭበት።
አጎቴ።
ከፋሻል?
10 ብር ነው።
የተመታ ዲያስፖራ ይህን ሰሞን ለበዓል የመጣ እንደዚህ አይነት ዲያስፖራ ላጋጠማቸው 10 ብር ሰጥቶ።
አግኝቶ ነው። እኔ ያገኘሁትን እኮ ሩብ አያገኙም እኮ፣ እንዳለ እኮ ተደምሮ ተደምሮ።
እነማን ናቸው ጆዬ?
ሁላችሁ አውጣ፣ screenshot አውጣ። የ28 ቀን coin ን አውጣ። የኔን ሩብ ከሆነ ሶስት አንበሳው መቼ ይሰጣሉ?
እኔ የሰጠው ደግሞ level 42 የሆንከው ማለት ነው።
ስማኝ ስማኝ ስማኝ፣ አውጣ ላውጣ አውጣ። አንተ እኔ በ28 ቀን የሰራሁትን አንተ በ3 ወር አልሰራሁም።
ባንክ ላይ ያስገባውን ባንካችንን እናውጣና የባንክ አካውንታችንን የኔን ሩብ
አውጣ አውጣ።
አውጣ።
አሳየኝ። ግባ ግባ፣ ንግድ ባንክ ላይ ግባ ግባ እኮ አሳየኝ።
ሩብ ከሆነ ነው።
አሳየኝ፣ አውጣ።
ሩብ ከሆነ
እንዴ ኤርሚዬ፣ በወር 500,000 ብር እየሰራ እኔ እኮ 10 ሚሊዮን 20 ሚሊዮን ብር እየሰሩ ነው በወር።
Coin ኡን ትሰጠዋለህ መልሰህ ጆ፣ አሰክስ እንዴ ተው እንጂ።
አባቴ 42 level 3 ሚሊዮን coin ብቻ ነው የሰጠሁት።
በቃ 3 ሚሊዮን ነው 42 level።
3 ሚሊዮን coin ነው።
3 ሚሊዮን።
ከ41 42 28 ቀን የሰራሁት 17 ሚሊዮን coin ነው። ከ17 ሚሊዮን coin
ባንካችን ይታይና ሩብ ካስገባ በዚህ ወር
ከ17 ሚሊዮን ሰማኝ አልኩ እኮ አውጣና ወሬ አታወራ፣ ወሬ አልፈልግም።
የሆነ ቀን transaction አለ።
ጭቅጭቅ ምናምን አውጣ።
አውጣ። እሺ እኔም ላውጣ አንተም አውጣ።
አሳየኛ፣ አሳየኝ።
አውጫ አውጫ።
አውጣለሁ። አስቴርዬ ትሙት አውጣለሁ። አውጣ።
አውጣ። እሺ።
አውጣ፣ አሳየኝ። ክፈተው።
ኧረ ምን ችግር አለ?
ታለቅሳለህ እያየኝ።
ሩብ ከሆነ ጆዬ 500,000 ብር ልቀጣ። ይኸው አውጣ።
እያየኝ ታለቅሳለህ። የለም 500,000 ብር ባንክ ውስጥ 500,000 ብር ካለን ይቀጣሉ። አንተ ባንክ ውስጥ ኤርሜ screenshot ታስልኪ ነው ልላክልህ። እኔን screenshot አያስጨንቅም።
እየገባው ነው brother፣ እየገባው ነው። ግን
ምንም አይገባም እኮ password ታስገባለህ፣ ታስገባለህ። ቀላል።
ያንተን አውጣና አሳየኝ መጀመሪያ።
ግን ሁለቱ አሳይተው guys።
ፊት አውጥቼ ጌታ የለም ጆ እንዳለ
ሁለቱ አሳይተው ድንገት
በቃ ቶ ቶ ተረዳው። በቃ።
የኔን ሩብ ባንክ ውስጥ
አይደለም insecure አትሁን። በቃ።
No, no, የኔ ሩብ የአንተ ባንክ ቤት
የምትፎካከረው ሰው አለ። ተፎካከር ከምትፎካከረው ሰው ጋር ያላ ገንዘብ እዛ ላይ ኤርሚ
ጆዬ፣ እኔ የብድር gift አይደለም በዚያው የምቀበለው እኔ።
የለም የብድር gift gifter ኦቼ ናቸው የሚሰጡኝ። All my gifters.
Gifter ኦቼ ሳይሆን አብዛኛው የብድር gift
All my gifters, all my gifters። የብድር gift ደግሞ ስላለኝ ነው ሰጥቼ ደግሞ ስላለኝ።
ጆን ዳንኤል ግን አንዳንዴ ይሰክሳል። 20 ሚሊዮን በላይ ይመቻቸው። ግን ቲክቶከሮች በጣም ይሰራሉ ማለት ነው። እሺ፣ አክሪሽ ተከሰሰ። እሺ፣ የእናንተስ ጉዳይ አያልቅም። እሺ።
ምን ተፈጥሮ ነው? ለምንድን ነው አይንሽስ እንባ የቀረረው?
አክርሽ ብሩን ሙሉ ብሩን አምጥቶ መለሰ። Okay፣ ይቅርታ ጠየቀ። ፋይሉ ተዘጋ፣ ጨረስን። አለሙም አመሰገነ፣ አክርሽም አመሰገነ፣ ሄደ። ከዛ አለሙ በውስጥ voice ይልክልኛል፣ አላየሁትም። ገባና እዚህ guest ላይ WhatsApp ሽን check አድርጌ ያለኝ፣ okay ብዬ mute አድርጌ ጉዳዩ ተዘግቶ ልሰናበት ልወጣ ስል ማለት ነው። Mute አድርጌ ስሰማ last week ሰኞ ክስ ተመስርቶበታል። በዛኛው ሰኞ አንትና ላይ አክርሽ ላይ እና already process እየተደረገ ነው አለኝ። ልክ ብሩ ከገባ በኋላ፣ ብሩን ካስመለስኩ በኋላ፣ ይሄ ነገር ቀድሞ ቢነገረኝ ኖሮ እኔ አክርሽን ጠዋት ማታ ላይ ነፍሰ ስጋውን እያስጨነኩኝ ብሩን አምጣ፣ ብሩን አምጣ፣ ብሩን አምጣ፣ እድሜን አክብር፣ እኔ የልጆች እናት ነኝ፣ ከአንተ በእድሜ እበልጣለሁ፣ ተው ወደ ህግ እንዳንሄድ ምናምን ብዬ ይሄ ሁሉ ነገር ብዬ ልጁ ብሩን ተጨናንቆ አምጥቶ ሲከከፈለ በኋላ thank you ተባብለን በሰላም ከተሸናኘን በኋላ ተመጥቶ already ክስ ከቀናቶች በፊት ተነገረኝ።
ሀቢባላ በዚህ ነገር ሁላችንም አለንበት። አንቺ ብቻ አይደለሽም። እኔ
ኧረ በጣም ይገርማል። ሳራ
የሚባል ነገር የለም እዚህ
በመጨረሻ ሁላችሁም ጥላችሁኝ ጠፍታችሁ እኔ ነኝ እዚህ አልቅሼ 600,000 ሁሉም ጥሎኝ ጠፍቶ አልቅሼ እባካችሁ ገላግሉኝ፣ እዳዬን ክፈሉልኝ፣ ልክ እንደ እዳ እዳዬን ክፈሉልኝ ብዬ አልቅሼ የመጨረሻው ቀን 600,000ውን የሞላሁለት እንደገና
አሁን ቆይ ሳሪ አንዴ በማርያም አለሙ አንተን
ዋትሳፕ እየጨቀጨኩኝ
አለሙ ቆይ አንዴ አለሙ፣ አንድ የምጠይቀህ ጥያቄ በቀደም ለታ እኔ
ሰውየው ግን ምን ፈልጎ ነው? ብር ተመለሰለት አይደል እንዴ? አክሪሽ አምኖ ብር በልቻለሁ፣ ሴጣን አሳስቶኝ በልቻለሁ ብሎ መለሰለት እኮ ብሩ። ከመለሰለት በኋላ ክስ መመስረት ማለት ምን ማለት ነው? አንዳንዴ ሰው ጥሩ ነገር ስታሰብለትም ከባድ ነው ማለት ነው። አሜን ብሎ አርፎ ቢቀመጥ ምን ችግር አለው? እሺ ያው ምን ይባላል። እሺ ማይኮ ይቅርታ ለማን ነው ይላል፣ እንስማ።
ማይኮ ይቅርታ የሚጠይቀው የትኛው ማህበረሰብ ነው? እኔ ያወራሁት በእስራኤል ዘመን የነበሩትን እነዛን ማህበረሰቦች አወራን። ስለዚህ ይቅርታ የምጠይቃቸው ክርስቶስን የሰቀሉት እነዛን ነው? እነዛን ማህበረሰብ ነው ይቅርታ የምጠይቀው ወይስ የትኛው ማህበረሰብ ነው? የደከመ ማህበረሰብ ተቻ ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል። ብዙዎች ይቅርታ ማይኮ ካልጠየቀ አሉ። ብዙዎች ጮሁ። የጮሁት እነማን ናቸው? እነማን ናቸው እየጮሁ ያሉት? እሺ ጮህን የሚለውስ መላው ኢትዮጵያን ህዝብ ወክሎ ነው? ጮህን የሚለውስ እንደ ማህበረሰብ ተነካው የሚለውስ እዚሁ ሀገር ውስጥ ያለ ነው? ከሀገር ውጭ ያለ ነው? የትኛውም ማህበረሰብ ነው የተናገርኩት? የትኛውም ማህበረሰብ በደልኩ? ስለዚህ ምን አጥፍቼ እና ማንን ይቅርታ አልጠይቅ? ስለዚህ አንድ ነገር ልነግራችሁ የምፈልገው እንደ ማህበረሰብ ይቅርታ ማይኮ የሚጠይቀው የትኛው ማህበረሰብ ይቅርታ ይጠይቅ? እስኪ እናንተ በ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። የትኛው ማህበረሰብ ይቅርታ አልጠይቅም?
ይቅርታ የምትጠይቀውማ አንተን ከፍ ያደረገ፣ አንተን ዛሬ አፍህን እንድትከፍት ሪች ማን ማይኮ ስምን አስቀይሮ ቁጭ ላይ ያደረገን ህዝብ ነው ይቅርታ የምትጠይቀው። አክብሮ ከፍ ያደረገ አንተም ማክበር አለብህ። ድሮ እኮ በ prank ቪዲዮ ነው የምናውቅ። Prank ቪዲዮ ያዝናናል። በቃ አሪፍ አሪፍ ቪዲዮ ትሰራ ነበር። ግን አንተን በማይመስል መንገድ ነው እየሄድክ ያለው፣ ለአንተ በማይመጥን መንገድ። ክርስቶስን የሰቀሉት እነማን ናቸው? አነጋገር ራሱ አንተን ከፍ ላረገ ህዝብ ክብር ይገባል፣ ማክበር አለብህ። ብትረሳ ብትረሳ እንኳን ሪች ማን ማይኮ የሚለውን ስም አትረሳ። እንደዚህ እንድትል ያደረገ ማህበረሰብ ነው። ይህን ቪዲዮ ይደርሳል ብዬ አስባለሁ። ያ ይቅርታ የምትጠይቀው ይህን ማህበረሰብ፣ ይህን የወረደውን ማህበረሰብ፣ ለአንተ ወርዶ የታየውን ማህበረሰብ፣ የናከውን ማህበረሰብ ማለት ነው።
እኔ ደግሞ በቃ ዝም ብዬ አሁን ቅርጫት አበባን ለአበባ ጊዜ ነው የምንሰጠው ስላልከኝ ለሚስትክ በቅርጫት አበባ የምትሰጣት ነው የመሰለኝ።
ኧረ በለው።
እንዴት?
ቅርጫት ብሸጠው አይሻለኝም?
ይሄ ሁሉ ለሚስቱ ላለመስጠት ነው። ኧረ ይመችህ።
Unlimited data አትገዛም ብለውኝ የገዛው ቀን።
አይሳካለትም ሲሉ፣ ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ፣ አከበረኝ፣ አለመለመኝ። አይ አይ አይ! አንድ ሰው ዘሎ ይላል። አይ አይ አይ!
በተለይ background የተጠቀመው music መዝሙር ነው፣ መዝሙር ነው፣ ዘፈን ነው።
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
ቴሌዎች ግን ምን ሆናችሁ ነው ይህን ሚሊየን ህዝብ በአንድ ጊዜ ማጭበርበር? እኔ እሁድ ቀን ሰዓት ያው እስከምደርስ alarm ሞልቼ ነበር። ሁለት ስልክ አዘጋጅቼ ያው ልበላ ነው፣ ያው ወስኜ ሁለት ስልክ አዘጋጅቼ ይደርሰኛል ብዬ ራሴን አሳምኜ connection ኑንም data ገዝቼ ምናምን አስቀመጥኩኝ። ከዛ በኋላ ሞከርኩ ሞከርኩ ሞከርኩ፣ busy busy busy፣ አይሰራም። ብዙዎች ሞክራችሁ እንደዚህ አልሰራላችሁ። ታዲያ ለማን ነው ሻሞ የተባለ? የተቋሙ ሰራተኞች ናቸው ተሰብስቦ የወሰዱት። ለእነሱ ብቻ ነው የተከፈተው። ምንድን ነው ቴሌዎች እየሰራችሁ ያላችሁ? ተው እንጂ ተው ተው፣ ይህን ማህበረሰብ ተው። ተቸገረ እኮ ይህ ማህበረሰብ። እኔ እንዴት እንደተናደድኩ የምር ያን ቀን ብዙዎቻችሁ ይገባችኋል። የዛሬውን ቪዲዮ በዚህ ያበቃለሁ። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በሌላ አዝናኝ ቪዲዮ እስከምንገናኝ please
Subscribe አድርጉኝ።
ከታች የምታዩትን ቀይ click አድርጓል አረጋችሁ። Thank you። በያላችሁበት ሰላም ቆዩ።